ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን። ሴት እንዳትገድሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቦታዎች አይደፈሩም። ይህን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም። እስልምናችን
አሁንም እውነት ነው የምናገረው። ሙስሊም ሀገር ላይ ቁጭ ብለሽ ሙስሊምን መናገር አትችይም፣ አትችይም። በቃ ሙስሊም ሀገር ላይ ቁጭ ብለሽ ቁርአን ልቅደድ ማለት አትችይም። ይሄ ሀቅ ነው። ዋጡት እየመረራችሁ አትችሉም። በቃ ይሄ በሸሪያ የሚተዳደር ሀገር ነው። ይህን ሁሉን ሁሌ የምነግራችኋለሁ። ከዛ ውጭ ግን ሃይማኖቴን የሚያንቋሽሽ ሙስሊም ቢመጣ
እውነተኛ ልጆች አሉ፣ ለሀቅ የሚቆሙ፣ ለሀቅ የሚናገሩ። እና ይቺ እህታችን እንግዲህ ያለችውን ሰምታችኋል ማለት ነው። ሙስሊም ሀገር ላይ ተቀምጣችሁ፣ ሙስሊም ቤት እየሰራችሁ፣ እንዲሁም ደግሞ ሰው ሀገር ላይ ሆናችሁ የሰውን እምነት ማንቋሸሽ አትችሉም ብላ በተናገረችው ነገር ላይ አንዲት ወገናችን ምን እንዳለቻት ተመልሰን መተን ትሰሙታላችሁ። ምን እንደተናገረቻት ማለት ነው። ምን እንዳለቻት የእሷ አንድ ማለት ሁለቱም ኦርቶዶክስ እምነት ተከታይ ናቸው። ነገር ግን ሀቀኞች አሉ። ይቺ እህታችን በተናገረችው ነገር ላይ ያችኛዋ ደግሞ ምን እንዳለቻት ተሰሙትና ተመልሰን እንገናኛለን።
የሚገርም ነው። አረብ ሀገር እኮ እኔ የምላችሁ ማለት ነው guys፣ እንደዚህ ጲርርርር የሚያስብላችሁ ማለት ነው። እነሱ እኮ ብቻ አይደለም እኮ ያሉ እኮ፣ ወይም የእስልምና ሃይማኖት ተከታይ ብቻ እኮ አይደለም አረብ ሀገራት ላይ ያለው። ኦርቶዶክስ አለ፣ ካቶሊክ አለ፣ የፕሮቴስታንት ሃይማኖት ተከታይ አለ። ሁሉም እኮ ሃይማኖቶች እኮ አሉ እኮ እዚህ ሀገራት ላይ። ግን እያንዳንዱ ሁሉ መብት አለ። ሲጀመር ሃይማኖታችን የነኩት እነሱ ናቸው እንጂ እኛ አይደለንም።
እሺ guys፣ እንግዲህ ወገናችን እንደሰማችኋት ነው። ሁሉም ሰው መብት አለው ብላለች። አዎ መብት አለው። መብቱን ግን መጀመሪያ አንቺ መብትሽን ስትጠብቂ፣ መብትሽን ስታስከብሪ ነው። መብት አለው። አዎ እኛም እኮ ኢትዮጵያ ያለ የኢትዮጵያ ሙስሊሞች አረብ ሀገር ላይ ስንመጣ እንደ እናንተው ስደተኞች ነን፣ እንደ እናንተው ነው የምንሰራው። ለእኛ ሙስሊም ስለሆኑ እነሱ ለእኛ አያዳሉልንም። እንደናንተው በስደተኛ ስም ነው ሁሉ ነገር እንደ እናንተ ነው። ነገር ግን የዘነጋሹ ነገር ምን አለ? የሰውን ሃይማኖት መንካት ዋጋ ያስከፍላል። ገብቶሻል አይደለ? የሰውን ሃይማኖት የሰውን እምነት ማንቋሸሽ ዋጋ ያስከፍላል። ተግባባን? እኛ ሙስሊም ስለሆኑ ለእኛ አያዝኑልንም። ሙስሊም ስለሆኑ ለእኛ አያዳሉልንም። ስራችን ብቻ ነው። የሆነ ነገር ሲጠፋ ኢትዮጵያውያኖች ስማችን አንዴ ነው። ነገር ግን እምነታችንን መንካት ዋጋ ያስከፍላል። የሰውን እምነት ማንቋሸሽ ዋጋ ያስከፍላል። የዘነጋሹ ነገር ይሄ ነው።
የላቸውም ማለት ግን አትችይም። እኛ
ሰላማችሁ ይብዛ የቲክቶክ ጓደኞቼም ይህን ቪዲዮ የምትመለከቱትን ሁላችሁንም፣ ሂዊ please ረጋ በይ። እኔ ብዙ ጊዜ በምታቀርቢ ቪዲዮ ደስተኛ ነኝ። በምትሰሪያቸው ነገሮች በሙሉ ወዳጅሽም ነኝ ተከታይሽም ነኝ። ግን በዛውም ልክ ደግሞ አንዳንዴ emotional ሆነሽ የምትመጭባቸው ቪዲዮዎች ትንሽ ተቃውሞ ቢኖረኝም የዚህኛው ግን ለእኔ ትንሽ ለየት ያለ ሆኖብኛል። አንደኛ ደረጃ እኔ ይቺ ልጅ ጥፋቷ ለምን አልታይ እንዳለኝ ግራ ገብቶኛል። ምን እንደሆነ ታውቃላችሁ? ይቺ ልጅ በስነ ምግባር እኮ ነው የጠየቀችው። እባካችሁ ይሄን ቪዲዮ ያቀናበርሽው ልጅ አንሽልኝ፣ በእነዚህ ስዕል አድኖች እኔ አላምንም ነው ያለችው። እውነቷን እኮ ነው። እሷ አታምንም። ብታምን ኖሮማ ኦርቶዶክስ ተከታይ ነበር የምትሆነው። እቺ ልጅ ግን ቢያንስ እንኳን በሃይማኖት የተለየች ነች ከኛ። ይህንን እንኳን ለምንድን ነው ጭንቅላታችን ውስጥ የማናስቀምጠው? ይሄን ነገር እኔ ብሆንስ ብላችሁ አንዳንዴ አታስቡትም እንዴ? እኔ ብሆን በሌላ ሃይማኖት የተቀናበረብኝ በእነዚህ ነገር እኮ እኔ አላምንም እና እባካችሁን አንሱልኝ ብል ጥፋት ነው እንዴ? ስለማታምን እኮ ነው ሃይማኖቷ ሌላ የሆነው። አንድ የኦርቶዶክስ ተከታይ ብትሆን የሰራችው ይሄንን ቪዲዮ ጥፋተኛ ነች ብዬ ነው የማስበው። ግን እኔ ምንም በቃ አልታይም አልታይም ነው ያለኝ። ሲጀመር ትክክል ነች። በእኔ በኩል ደግሞ ሆነው መልስ ለሰጡ ሰዎች በጣም ነው የማመሰግነው። እኔ በተረዳሁት መልኩ ለተረዱ ልጆች ማለት ነው። ቢያንስ ትንሽ ልጆችን አይቻለሁኝ። በእውነት አጥጋቢ መልስ ነው የሰጡት። ትክክል ናቸው። ትክክል ነች እቺ ልጅም። በስዕል አድኖ እኔ ነኝ የማምንበት። እኔ ኦርቶዶክስ ነኝ በስዕል አድኖ የማምነው።
እንጂ ሌላ ሰው እመን ብሎ እንደማስገደድ ነው ለእኔ የሆነብኝ። የማይመስል ነገር ነው እያላችሁ ያላችሁት በጣም ብዙ ሰዎች I don't know ያላችሁትን የፈለጋችሁትን ልትሉ ትችላላችሁ። በዚህ በኩል ደግሞ ሌላ መልእክት ማስተላለፍ የምፈልገው እንደዚህ ሳንረዳ እየወጣን በምንንጫጫ ሰዎች ምክንያት ተገን በማድረግ ወጥተው ማለት የሌለባቸውን ቃላቶች በማለት ያሉበትን ቦታ በመዘንጋት አንድ፣ ሁለት ደግሞ ቢያንስ በሃይማኖት በኩል ብዙ ጊዜ የእስልምና ሃይማኖት ተከታይ ልጆች በምን እንደማደንቃቸው ታውቃላችሁ? አንድ መሆን ይችላሉ። አሁን እች ልጅ ላይ እርምጃ ይወሰድ እየተባለ ነው፣ ያልሆነ ቃላቶች ተናግራለች በሚል ማለት ነው። እስቲ ማን ነው የሚደርስላት? አንድ እሱ ፈጣሪ ነው። አንድ እሱ ፈጣሪ የእናትና የአባቱ አምላክ ብቻ ነው ሊደርስላት የሚችለው። እና እንደዚህ እየወጣን በምንጮህ ሰዎች ተገን በማድረግ ነው ሀይል ማለት በ emotional ነው የሚመጡት። እና please please እውነት እኔ እች ልጅ ላይ ጥፋቱ አልታየኝም። አንድ ሁለት ደግሞ እኛም እኮ ትክክል ነን። አዎ ስዕል አድናችን
እንግዲህ እህታችን እንደሰማችኋት ናት ማለት ነው። እንደሰማችሁ ነው የተናገረችው እህታችን። ምንድን ነው ያለችው? አንዳንድ የክርስቲያን እምነት ተከታዮች ወላሂ ለሀቅ የቆሟሉ፣ ለሀቅ የቆሟሉ ማለት ነው። ለሀቅ የቆሟሉ ስላቸው ይቅርታ በእጄ ይዤ ነው እና የምቀርጸው ቪዲዮ ለዛ ነው። እኛም መጀመሪያ ላይ ስንናገር የነበርነው ነገር ይሄ ነው። በቃ እሷ አታምንበትም፣ በማታምንበት ነገር አታድርጉ ነበር ያልነው እና ይቺ እህታችን እንግዲህ እኔ ነኝ እንጂ የማምንበት እሷ አይደለች የምታምንበት። ስለዚህ እሷ የማታምንበትን ነገር አንድ ላይ አድርጎ ማቀናበር ተገቢ አይደለም ብላ መልስ ሰጥታ ነበር። እና እዚች ልጅ comment ጋር ገብቼ ባይ ያለ ስድብ ማለት ነው። በቃ እንዴት እንደሚሰድቧት፣ በቃ አንቺ አስመሳይ ነሽ፣ አንቺ ለሙስሊሞች እንደዚህ ነሽ ምናምን ብለው ሙልጭ አድርገው ሰድበዋታል። እና እሷ እውነት ነው የተናገረችው። እኛም ስንል የነበረው ይሄ ነው። እናንተ ለምሳሌ በቁርአን አታምኑም፣ በነቢያችን አታምኑም። ስለዚህ እናንተ የማታምኑበትን ነገር ግዴታ ለምን አታምኑም ብለን እኛ አንልም። እና ይህች እህታችን ለሀቅ ነው የቆመችው፣ እውነታውን ነው የተናገረችው፣ ሀቁን ነው የተናገረችው። የወጣችበትን ዓላማ እረስታ ሌላ ታሪክ ውስጥ ገብታ ያችኛይቱ እዳ ውስጥ ነው ያለችው። ግን ይህች እህታችን የተናገረችው ነገር ትክክል ናት፣ እውነቷን ነው። እኔ አሁን በማላምንበት ነገር በማይመስለኝ ነገር እንዴት አንድ ሰው ይሄን ካልመሰልሽ ሊለኝ ይችላል? ስለዚህ እንደዚህ አይነት ንጹሐን ንጹህ የሆኑ የእምነቱ ተከታዮች በጣም ብዙሃን ናቸውና እናመሰግናለን። የምር ማለት ነው። በቃ ለሀቅ ሁልጊዜም ቢሆን ሀቅ ትመራለች እንጂ ትቀጥናለች እንጂ አትበጠስም ይባላል። ሁልጊዜ ለሀቅ መቆም ደስ ይላል፣ ያስደስታል። ገብቷችኋል? ህሊናቸው ራሱ እረፍት ያገኛል። ህሊናቸው እረፍት ያገኛል ስላችሁ እውነታ መናገር በቃ ደስ ይላል። ስለዚህ ለእውነት ቆሞ ሁልጊዜም ቢሆን ማለት ነው። እኛ ያልዘነጋችሁት ነገር አንድ ነገር አለ። በነገራችን ላይ ነቢያችንን መሳደብ ማለት አንድ ተራን ሰው መሳደብ አይደለም። እኔ ለምሳሌ በእስልምና የሚሆን በምንም እኔ መስደብ ትችላላችሁ፣ ወይም አንድ የእስልምና እምነት ተከታይ ኡስታዝን የሚሆን ምንም መፈለጋችሁ ተናጋችሁ መስደብ ትችላላችሁ። እናንተ የዘነጋችሁት ነገር ምንድን ነው? ነቢያችን ማለት የዓለም ሙስሊም ሳያያቸው ያመኗቸው፣ እኛ በፎቶ አናቃቸውም። በምንም ነገር ሳናቃቸው ነው ያመናቸው፣ ሳናቃቸው ነው የምናለቅስላቸው። የእነሱ ነገር እኔ ወላሂ ለአዚም ማለት ነው የፈለገ የእምነቱ ተከታይ ባኮን፣ የፈለገ ጨፋሪ ሂጃብ ማትለብስ ሴት ብኮን ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲነሳ ሁሉም ሴት እንባዋ ይረግፋል። ለምን ይመስላችኋል? ለእኛ ብለው ስንት ነገር የሆኑልን ነቢይ። ስለዚህ ይህን አላወቃችሁም ማለት ነው። አሁን አንዷ ምን አለች ዛሬ? አረቦች ምን አገባቸው ኢትዮጵያ ሙስሊሞች እና እኛ ነን የተጣላ ነው አለች። No حبيبتي እንደዛ አይደለም ነገሩ፣ አልገባሽም ማለት ነው። አረቦች ምን አገባቸው ማለታችን ነቢያችን እኮ ማለት የሁላችንም ናቸው። በቃ የሁሉም ሰው ነው። ተግባባ። የአንድ ሰው ነው ብቻ ማለት አይቻልም፣ የሁላችንም ስለሆኑ ስለዚህ አንቺ እንደዚህ ብለሽ ማለት አቼም አበደን ማለት ነው። ለምን ነጃትን ለምን ሳውዲ አረቢያ ታሰረች? ለምን ሀገሯ ገብታ ትታሰር አልተባለም? አንድ ነው።
በቃ ነቢያችን የሁሉም ሙስሊም አንድ ናቸው። ስለዚህ ለዛ ነው እናንተ ያልተረዳችሁት ነገር ቢኖር ይሄ ነው። ነቢያችንን መናገር አንድን ኡስታዝ ወይም አንድን ተራ ሰው መስደብ አይደለም። አንድን ተራ ሰው እናንተ ለምን ወታችሁ የኛን የሃይማኖት አባቶች ትሰርባላችሁ? ለምን ወታችሁ የኛን የሆነ ነገር ታረጋላችሁ ትላላችሁ? ይሄ ማለት እኮ አንድ ሰው አንድ የእምነቱ ተከታይ ተራ ሰውና ነቢያችን ግን የሁሉም ሙስሊም አንድ ናቸው። በቃ ለዓለም ሙስሊም ባለፈ ላይ ህንዲ ላይ የሆነ ነገር ተከስቶ ነበረ። ብዙዎቻችሁ የምታውቁት ይመስለኛል። የዛኔ ምንድን ነው የተባለው? የዓለም ሙስሊም እቃቸውን አንገዛም ብሎ የተለያየ ነገር አናደርግም ብሎ አድማ አድርጎ አይታችኋል። ብዙ ነገር እንዴት ፈጠረ። ያለምን ተደረገ? ለምን እንደዚያ የተደረገ ይመስላችኋል? የዓለም ሙስሊም፣ የኢትዮጵያ ሙስሊም፣ የተለያየ ዓለም የሚኖሩ ሳውዲ አረቢያ የሚኖሩ ዜጎቻቸው እንደዛ በስቃይ በመከራ ውጡ ተብለው የተለያየ ነገር ሲሆን የነበሩት ለምን ይመስላችኋል? ለምን እንዲሁ ተረድታችኋል? ነብያችን የዓለም ሙስሊም ሁሉ የሚከተላቸው ናቸው። በቃ ስለዚህ የማይነካ ነገር ነው የነካችሁ። ደግሞ የእምነቱ ተከታዮች የሆናችሁ የኦርቶዶክስ እምነት ተከታይ አንዳንድ እህቶች አላችሁ፣ ትክክለኛ ፍርድ መሰጠት አለባት የምትሉ፣ አዎ ትክክለኛ ፍርድ ማግኘት አለባት። በይቅርታ ስታለፍ ምናምን የምትሉ ደግሞ በይቅርታ የሚታለፍ ነገር እኮ አለው። በይቅርታ የሚታለፍ ነገር አይደለም። ይቺ ይሄ ሰው ልጅ ይቅርታ ማድረግ ትልቅነት ነው። ነገር ግን የማይነካን ሰው ነው የነካችሁ። የማይነካን ነብይ ነው የነካችሁ። የማይነኩትን ነገር ነው የነካችሁ። አንድ የተራን ሰው አይደለም የነካችሁ። ስለዚህ እኔ በበኩሌ የራሴን ወክዬ ነው መናገር የምችለው። የኦርቶዶክስ እምነት ተከታዮችን አልጠላችሁም፣ እወዳችኋለሁ። ነገር ግን ልጅቷ ዋጋዋን ማግኘት አለባት። ልጅቷ ዋጋዋን ማግኘት አለባት ማለት እናንተን እንጠላችኋለን ማለት አይደለም። የራሷን እምነት ማሰድባ የሰውም እምነት ሰድባለች። ስለዚህ እሷ ዋጋዋን ማግኘት ስላለባት ዋጋዋን ማግኘት አለባት ማለት ነው ያለባችሁ እንጂ ወግናችሁ እሷን እንደዚህ ጥፋተኛ አይደለችም ምናምን ማለት የለባችሁም። ያችኛይቱ እኮ አስያ እኮ ልክ ናት፣ በቃ ልክ ናት። ምንም ማድረግ አይቻልም። እሷ አልተሳደበችም። ይቺ ልጅ ተነስታ ከሚዲያ ብድግ ብላ ተነስታ ተሳድባ ቢሆን okay። ነገር ግን እሷ ሶስት አራት ጊዜ በተለያየ ፎቶ አቀናብረው እንትን ሲሉ አጥፉልኝ አለች። በቃ ስለዚህ አጥፉልኝ ማለት ደግሞ መብቷ ነው። እናንተም አንድ ሰው በቁርአን ሙስሊም የሆነ ሰው በቁርአን የእናንተን ፎቶ ወይም ደግሞ በተለያየ ነገር አቀናብሮባችሁ አጥፉልኝ ብላችሁ መናገር የእናንተ ሀቅ ነው። እናንተ አታምኑበትም፣ እኛ እናምንበታለን። እናንተ አትከተሉትም፣ እኛ እንከተለዋለን። ስለዚህ እኛ የምናምንበትን ነገር እናንተ የማታምኑበትን ነገር ለሀቅ ቁሙ። ሁልጊዜም ሀቅ ትመራለች እንጂ እንትን አትልም። ስለዚህ ሀቅን ተናገሩ። ምንም የእናንተ እኛ ባለፈ ነጃትን ሁላችሁም ታስታውሷታላችሁ። አላህንና ነቢያችንን ተሳድባ አሁን ዛሬ ያለችው እስር ቤት ነው። የዛኔ ሙስሊሞች አሳልፈው ሊሰጧት ነው ተባለ። አዎ እህታችን ናት፣ በላኢላሀ ኢለላህ የተሳሰርን ነን፣ እህታችን ናት። ነገር ግን በቃ መስመር አለፈች። መስመሩ አንስታ የማይነካ ነካች። ይኸው ዛሬ ዋጋዋን አገኘች። ማንም እኔ እናቴ ብኮን እንኳን ራሱ የምወዳት እናቴ ከእናት በላይ ምንም የለም። እናቴ ብኮን እንኳን ራሱ እናቴ ነብያችንን ስትሳደብ ካገኘኋት፣ አባቴ ነብያችንን ሲያንቋሽሽ ካገኘሁት አልለቀውም። እኔ አባቴ እንኳን ቢሆን ማለት ነው። ስለዚህ ያልተረዳችሁት ነገር ይሄ ነው ብዬ አስባለሁ። እስኪ ቀጣይ።
ሙስሊም ለምሳሌ አሁን የደደብ መጨረሻው ምንድን ነው ብትለኝ፣ እኔ በአጭር ቃል ሙስሊም ነው የምልህ። የደደብ ጥግ ብትለኝ ሙስሊም ነው ነው የምልህ ድንበሩ።
ምን ነው አንቴ ደግሞ በዚህ ሰዓት ሽንቴ ኮካ ነው አልክ? ለሃይማኖቴ ተቆርቅረ ነው ወይስ ለልጅቷ ጥብቅና እየቆምክላት ነው? የአረፋ ሰንጋ የመሰልክ ሰውዬ አንገትህን ለሰይፍ መስጣትማ እሱ ከባድ ነገር ነው። በዚህ ግርግር ተነሳ አንድ ድንጋይ በቤት ቢወረወርብህ ከአልጋ ሚስትህን ጥለህ ታንሸራትተህ እዛ በአልጋ ስር ነበር የምትቀረቀረው። ምን ይላል?
ጻድቅ የለም እዚህ ምድር ላይ፣ ከትንሽ ከትልቅ ሁሉም ኃጢአተኛ ነው ከአንድ አምላክ ውጭ። ሰዎች እኔ።